Hi፣ ኡሳማ ነኝ ከኢሎስ ኮድ YouTube channel። ውድና የተከበራችሁ የኢሎስ ኮድ YouTube channel ተከታታዮች፣ ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁኝ። አዲስ ርዕስ ነው፣ አዲስ topic ነው። ዛሬ እና ከዚህ በኋላ በተከታታይ YouTube ላይ እንዴት ገንዘብ የሚሰራ ቻናል እንዴት አድርገን ነው መፍጠር የምንችለው ወይም create ማድረግ የምንችለው ስለሚለው ይሆናል ማለት ነው። ከዛ YouTube ላይ ገንዘብ መስራት የምንችልበት አጋጣሚ ይፈጠራል ማለት ነው፣ በርትተን ከሰራን። For example እኔ አሁን ገንዘብ ክፍያ ተጀምሮልኛል። Almost ከ4 እስከ 5 ወር በሉት የለፋሁበት ማለት ነው። ከዛ በኋላ ነው accept ያደረጉኝ። በነገራችን ላይ 9 ወር አካባቢ ነው ከከፈትኩት። ነገር ግን መጀመሪያ አካባቢ ተስፋ ቆርጬ ነበር። Or ቪዲዮ የሌላ ሰው ቪዲዮ post አደርግ ነበር። ያን struggle ካለፍኩ በኋላ መጨረሻ ላይ ምንድነው decide ያደረኩት? ለምን የሌላ ሰው ከምጠቀም ለምን የሆነ የራሴ የሆነ ለምን አልሞክርም በሚል የሆነ ሀሳብ ጀመርኩኝ። ከዛ በኋላ ያው ስሰራ ያው በ9 ወር አካባቢ ላይ ክፍያ ተጀምሮልኛል ማለት ነው። ስለዚህ እናንተም እኔ ያሳለፍኩበትን struggle ወይም ያሳለፍኩበትን ያልሆነ አካሄድ እንዳትሄዱ በሚል best best የሚባሉትን ወይም ደግሞ በዚህ መንገድ ብትሄዱ በቶሎ በፍጥነት እንደነገርኳችሁ ከ4 ወር እስከ 5 ወር፣ በጣም በዛ ከተባለ 6 ወር ድረስ ሙሉ ለሙሉ ወደ AdSense approve ሆናችሁ ክፍያ የምትጀምሩበትን ቻናል አከፋፈት ነው የማሳያችሁ ማለት ነው፣ ከመጀመሪያ እስከ መጨረሻ ማለት ነው። ስለዚህ በዚህ መልኩ ይቀጥላል። እናንተ እያንዳንዱን step እየተከተላችሁ ወደ ቀጣዩ እንሄዳለን ማለት ነው። ሁለተኛው ዛሬ አዲስ ነገር አለን። እሱ ምንድነው? ዛሬ giveaway የምንጀምርበት ቀናችን ነው ማለት ነው። ዛሬ giveaway እንጀምራለን። ባለፈው ነግሬያችኋለሁኝ፣ በሆነ ምክንያት ዘግይቼ ነበረ። ነገር ግን ዛሬ giveaway ውን እናካሄዳለን ማለት ነው። ስለዚህ giveaway ምንም አይነት ውድድር የለውም። ምንም አይነት ውድድር የለውም። የሆነ task ነው የምሰጣችሁ። ስራ አለ ማለት website አለኝ፣ Facebook page አለኝ። በቃ እነሱን follow እንድታደርጉ፣ like እንድታደርጉ ብቻ ነው የምፈልገው እኔ። So እንዴት እንደሆነ አሳያችኋለሁኝ ማለት ነው። መጀመሪያ ወደ website ኡ ነው የምንሄደው። Website ኡ ጋር እንሄዳለን። Link ኡን description ላይ አስቀምጥላችኋለሁኝ። Link ኡን description ላይ አስቀምጥላችኋለሁ። ቀጥታ ወደ website ኡ ትገቡና አንደኛው website ኡ ላይ ነው። ሁለተኛው ደግሞ Facebook page አለኝ። Facebook page link ኡን description ላይ አስቀምጥላችኋለሁ። Website ኤ ላይ ከመጣችሁ በኋላ ይሄ website እንደምትመለከቱት የሌሎች real estate website ነው። ነገር ግን እኔ ስለሆንኩኝ ይሄን website develop ያደረኩት። በነገራችን ላይ ለዚህ website develop ሳደርግ ክፍያ ተከፍያለሁኝ ወደ 12,000 ብር አካባቢ ማለት ነው። እና website develop እንዲደረግላችሁ የምትፈልጉ ካላችሁ contact ልታደርጉኝ ትችላላችሁ። Or ደግሞ እንደዚህ አይነት website develop እያደረጋችሁ፣ build እያደረጋችሁ ገንዘብ መስራት የምትፈልጉም ካላችሁ comment ላይ አሳውቁኝ። እንዴት እንደሚሰራ አሳያችኋለሁ ማለት ነው። Website ኡ ላይ ከገባችሁ በኋላ እዚህ ጋር ብሎግ የሚለው፣ blogs የሚለው ጋር ስትገቡ ኢትዮ ኒውስ ይላል። ኢትዮ ኒውስ የሚለው ጋር ትገባላችሁ ማለት ነው። እዚህ ከገባችሁ በኋላ የመጀመሪያው post the motivation of the diaspora to ምናምን የሚለው እዚህ ጋር ትገባላችሁ። እዚህ ጋር ከገባችሁ በኋላ ወደ ታች ትወርዱና ምንም ማንበብ አይጠበቅባችሁም። ወደ ታች ትወርዱና ከእናንተ የሚጠበቀው እዚህ ጋር leave a comment ይላል። እዚህ ጋር type here ይላል። እዚህ ጋር ምን ብላችሁ ትጽፋላችሁ? በመጀመሪያ የምትጽፉት የእናንተን ስማችሁን ወይንም ደግሞ YouTube channel ካላችሁ የ YouTube channel ኣችሁን ስም ትጽፋላችሁ ማለት ነው። For example የኔ የ YouTube channel ስም ምንድነው? ኢሎስ ኮድ ነው። እንደምታውቁት ኢሎስ ኮድ ብዬ እጽፋለሁ ማለት ነው። ከዛስ በመቀጠል I am in a giveaway, I'm in a giveaway ብላችሁ ትጽፋላችሁ። በቃ ይሄን ካደረጋችሁ በኋላ እታች name ይላል፣ ስማችሁን ትጽፋላችሁ። ለምሳሌ የኔ ስም ኡሳማ ነው። ኢሜል ይላል፣ ኢሜላችሁን ትጽፋላችሁ። ኢሜላችሁን ትጽፋላችሁ። ከዛ website ይላል፣ Website ኡን ተውት፣ አያስፈልግም። ከዛ በኋላ ምን ይላል? Save my name, email and website የሚለውን ይችን box ኧን check ታደርጓትና post a comment ትላላችሁ ማለት ነው። Post a comment, that simple። ይሄ ነው የመጀመሪያው ስራ። ቀጣይ ስራ ምንድን ነው? ቀጣይ ስራ Facebook page፣ ቀጥታ ወደ እኔ Facebook page ትሄዳላችሁ። ወደ እኔ Facebook page ከሄዳችሁ በኋላ ከመጣችሁ በኋላ የመጀመሪያው step follow ትላላችሁ። የኔን page follow ትላላችሁ። Follow ታደርጉኛላችሁ ማለት ነው። Follow ካደረጋችሁኝ በኋላ ወደ ታች ትሄዱና አሁን ይሄ giveaway ያለበትን ቪዲዮ እፖስተዋለሁኝ ፌስቡክ ላይ፣ Facebook page ላይ ማለት ነው፣ እፖስተዋለሁ። እዛ ጋር ሄዳችሁ ለምሳሌ ያ ቪዲዮ ይሄ ነው እንበልና እዚህ ጋር መታችሁ መጀመሪያ page ኡን follow አድርጋችሁኛል። ከዛ በኋላ ቪዲዮውን ፌስቡክ ላይ የ post ኩትን ቪዲዮ like ታደርጉታላችሁ ማለት ነው። በመቀጠል comment ይላላል። Comment የሚለው ጋር comment ትጽፋላችሁ። ምን ብላችሁ? የቅድሙን ማለት ነው ትጽፋላችሁ። ለምሳሌ ኢሎስ ኮድ ብላችሁ የእናንተን የቻናላችሁን ስም ትጽፋላችሁ። እንድጽፉ የምፈልገው የራሳችሁን የቻናል ስም ወይም ስማችሁን ነው። ሁለተኛ I am in a giveaway የሚለውን ትጽፉና ምን ታደርጉታላችሁ? Enter ትሉታላችሁ፣ comment ታደርጋላችሁ ማለት ነው። ከዛ በኋላ ጨርሳችኋል ማለት ነው። ስራችሁን ጨረሳችሁ ማለት ነው። So giveaway ያችን ሁለት task ነው ያለው። የመጀመሪያው task website ላይ ገብታችሁ ባሳያችሁት መንገድ ስማችሁንና ወይም የ YouTube ቻናላችሁን ስምና I'm in giveaway ብላችሁ ትጽፋላችሁ። ሁለተኛው task Facebook page ን like follow ታደርጉና ቪዲዮ ላይ አሁን የሰራሁበት ቪዲዮ ላይ እለቀዋለሁ፣ ፖስተዋለሁኝ። እዛ ላይ like comment ትጽፋላችሁ ማለት ነው። ከዛ በኋላ እንዴት ነው ታራ ውድድር ከሌለው እንዴት ነው አሸናፊውን የምትለየው ካላችሁኝ፣ randomly ይሄን መስፈርት አሁን ይሄን መስፈርት ያሟላችሁ ሰዎች ካላችሁ randomly አለ website ላይ automatically እዛ ኦንላይን ላይ ነው pick የሚያደርግልን፣ አሸናፊ የሚመርጥልን website አለ። እዛ ጋር ገብተን አሸናፊውን እንመርጣለን ማለት ነው። አሸናፊውን ሲመርጥ ታዲያ ያን website ይሄን ያሟላ ሰው ነው የሚመርጠው ማለት ነው። So ይሄን ያልኳችሁን step እንደ ቀላል እንዳታዩት፣ ይሄን ነገር ማድረግ አለባችሁ። በጣም simple ነው። እኔ ከእናንተ የፈለግኩት ነገር አለ፣ ግልጹ ነው የምነግራችሁ። የኔ YouTube channel ታማኝነት፣ ግልጽነት አለ። እኔ የፌስቡክ page ን እና website ኤን AdSense ላይ approve እንዲያደርጉ ነው የፈለግኩት። ስለዚህ ወደ website ኤ visitor ማምጣት እፈልጋለሁ፣ ወደ Facebook page ደግሞ follower ማብዛት እፈልጋለሁ ማለት ነው። So ይሄን ሳደርግ ደግሞ እኔ ለእናንተ giveaway መስጠት እፈልጋለሁ። ስለዚህ ሶስት አሸናፊ ነው ያለው። ለሶስቱም የሆነ የተመደበ ዶላር አለ። እሱን ዶላር እሸልማለሁኝ ማለት ነው። አሁን ወደ ዛሬ ቪዲዮ በቀጥታ እንሄዳለን ማለት ነው። የዛሬ ቪዲዮ ምንድነው? ቅድም እንደነገርኳችሁ የ YouTube channel create ማድረግ ነው። ስለዚህ Chrome ን ስራ እየሰራሁበት ስለሆነ ሌላ website browser የፈለጋችሁትን browser ትከፍታላችሁ ማለት ነው። Browser ኣችሁን ከከፈታችሁ በኋላ በቀጥታ www.youtube.com ብላችሁ ትገባላችሁ። YouTube channel ከሌላችሁ በእርግጠኝነት እንደዚህ ብሎ አይመጣላችሁም። እኔ ሌላ የ YouTube channel ገብቼበት ስለነበረ ነው። ስለዚህ እዚህ ጋር sign out ልበለውና you see ልክ YouTube ላይ youtube.com ብላችሁ ስትገቡ YouTube channel ከሌላችሁ፣ እርግጥ ነው ስለሌላችሁ ሰዎች ነው እያወራሁ ያለሁት። Sign in የሚለው እዚህ ጋር በቀኝ በኩል corner ላይ እሱን sign in ትሉታላችሁ ማለት ነው። Sign in ካላችሁ በኋላ እዚች ጋር መታችሁ use another account የሚለውን ትመርጡታላችሁ። ኢሜል ሊኖራችሁ ይችላል። Gmail እዚህ በፊት ሊኖራችሁ ይችላል። ካላችሁ ያላችሁን click አድርጋችሁ መሄድ ትችላላችሁ። ግን use another account ብላችሁ ትገቡና ከዛ በኋላ እዚህ ጋር ምን ይላል? Create account ይላል። Create account እንላለን። For myself and to manage my business ይላል። እነዚህ ሁለቱ ልዩነታቸው ምንድን ነው? For myself እስከዛሬ እንደምታውቁት ነው፣ ለራሴ ነው የሚለው፣ እስከዛሬ እንደምታውቁት ነው። To manage my business የሚለው ግን ከዚህኛው የተሻለና እኔ recommend የማደርጋችሁ ይሄን ነው። እዚህ ጋር to manage my business ትሉታላችሁ ማለት ነው። ካላችሁ በኋላ ይሄን የሚሞላው ነገር ያው እንደሚታወቀው መሙላት ነው፣ ሌላ ነገር የለውም። እኔ ለእናንተ ለማሳየት ስለሆነ ዝም ብዬ sample ነው የምሞላው። So አሁን ኢሜል ከሌላችሁ፣ Gmail ከሌላችሁ ከዚህ በፊት ምንድን ነው የምትሉት? Create a new Gmail address instead የሚለውን click ታደርጋላችሁ ማለት ነው። ከዛ እናንተ እዚህ ጋር የምትፈልጉትን ትጽፋላችሁ ማለት ነው። ከጻፋችሁ በኋላ password ታስገባላችሁ። እናንተ ደስ የሚላችሁን password ታስገባላችሁ። Password ኣችሁን እንዳታሳዩ፣ እኔ ለእናንተ ለማሳየት ዝም ብዬ ነው እየከፈትኩ ያለሁት፣ አልፈልገውም። So next ትሉታላችሁ። እዚህ ጋር ስልክ ቁጥር እያላችሁ ነው። ስልክ ቁጥር ይላችኋል። እናንተ ስልክ ቁጥር ታስገቡለታላችሁ ማለት ነው። ስልክ ቁጥር ታስገቡለታላችሁ። የሆነ ስልክ ቁጥር፣ የኢትዮጵያ ስልክ ቁጥር ታስገቡለታላችሁ። ጥሩ፣ verify አርግ እያለኝ ነው። ስለዚህ ያ የመጣልኝን ኮድ አለ፣ እሱን ኮድ ታስገባላችሁ። ከዛ verify ታደርጉታላችሁ ማለት ነው። ግልጽ ነው። Verify ካደረጋችሁት በኋላ ቀጥታ ተመልሳችሁ YouTube channel ትገባላችሁ። ቀጥታ YouTube ቻናላችሁ ጋር ስትገቡ እኔ ወደ ከፈትኩት ልግባ። መጀመሪያ ወደ ከፍቼ ወደ ነበረው ልግባ። በጣም ጥሩ። አሁን ልክ ከፍታችሁ ስትጨርሱ ቅድም verify ካደረጋችሁ በኋላ በቀጥታ እንደዚህ አይነት ይመጣላችኋል። ይኸው እዚህ ጋር እንደምትመለከቱት እዚህ ጋር በቀኝ corner ላይ የቻናላችሁን የመጀመሪያ ስም ይዞ እዚህ ጋር ከች ይልላችኋል ማለት። ስለዚህ እሱን አንድ ጊዜ click አደርገውና your channel የሚል አለ፣ እሱ ጋር በቀጥታ እንገባለን ማለት ነው። ግን ኢሜይሉን ከከፈታችሁ በኋላ እዚች ጋር አሁን your channel የምትለው create a channel ነው የምትለው፣ create a channel ነው ብሎ የሚመጣላችሁ። ስለዚህ create a channel ትሉትና ስም ምናምን ታደርጉለታላችሁ። ከዛ በኋላ ልክ ይሄን ያንን ስትጨርሱ ይሄ interface ይመጣላችኋል። ልክ ይሄ interface ሲመጣላችሁ የመጀመሪያ ስራ የሚሆነው ምንድን ነው? የመጀመሪያ ስራ የሚሆነው customize channel ይላል። Customize channel፣ ቻናላችንን customize እናደርጋለን ማለት ነው። በጣም ጥሩ። Customize channel ብለን ስንመጣ እዚህ ጋር ቪዲዮዎችን በተመለከተ ነው። ይሄ በቀጣይ ቪዲዮ ነው የምናየው። አሁን የት ነው የምትመጡልኝ? እዚህ ጋር basic info የሚለው ላይ ትመጣላችሁ። Basic info የሚለው ላይ channel name and description ይላል። እዚህ ጋር channel name and description ይላል። ስማችሁን የፈለጋችሁትን የቻናላችሁን ስም ታደርጉታላችሁ ማለት ነው። ከዛ በኋላ description ይላል። Description ላይ ስለ ቻናላችሁ ወይም ቻናላችሁ ምንድን ነው ልትሰሩ ያሰባችሁት፣ ቻናላችሁ ላይ ምንድን በተመለከተ ነው ስለሚለው አጠር ያለች ማብራሪያ ትጽፋላችሁ ማለት ነው። So ይሄን እናንተ ራሳችሁ የእናንተን ቻናል በተመለከተ እዚህ ጋር አጠር ያለ ማብራሪያ ትጽፋላችሁ። በጣም አስፈላጊ ነው። ይሄን description መጻፍ ከፈለጋችሁ ይሄን ኢሎስ ኮድ YouTube channel የሚለው ጋር sample አለላችሁ፣ እሱን ተጠቅማችሁ መጻፍ ትችላላችሁ ማለት ነው። ከዛ በኋላ contact info ይላል ታች። Contact info ካለ ኢሜይላችሁን ልታስገቡ ትችላላችሁ ማለት ነው። ይሄ ብዙም important አይደለም። ይሄን ካጨረሳችሁ በኋላ branding የሚለው ጋር ትመጣላችሁ። ወሳኙና ዋናው point እዚህ ጋር ነው። Branding ሶስት አማራጭ አለ። Picture አለ፣ profile picture ማለት ነው። Banner image አለ፣ video watermark አለ። So ሶስቱም ወሳኝ ወሳኝና የዩቲዩብ ቻናላችሁ professional መሆኑ አንዱ ምልክቱ ነው ማለት ነው። ለእኔ ዩቲዩብ ቻናሌ ማደጌ ትልቅ ምልክት ወይም ደግሞ እርዳታ ያደረገኝ እሱ ነው። ስለዚህ upload፣ ፊት ለፊት ላይ upload የሚል አለ። Upload የሚለውን እናደርገውና ቅድም ማለት ከዚህ በፊት ሰርቼላችኋለሁኝ avatar እንዴት እንደምትሰሩ ማለት ነው። ሎጎ ያላችሁ ሰዎች ካላችሁ ሎጓችሁን መጠቀም ትችላላችሁ። ሎጎ ከሌላችሁ ደግሞ በዚህ መልኩ avatar create አድርጋችሁ እዚህ ደረታችሁ አካባቢ የቻናላችሁን ስም ከጻፋችሁ በኋላ በዚህ መልኩ እንደዚህ አድርጋችሁ ታስገቡታላችሁ ማለት ነው። በጣም ነው የሚያምረው፣ professional ም ነው የሚመስለው።
Banner image ይላል። Banner image እንዴት እንደሚሰራ አሁንም YouTube ቻናሌ ላይ ታገኛላችሁ። Link ኡን description ላይ አስቀምጥላችኋለሁ። እሱንም ከሰራችሁ በኋላ የሰራችሁበት ቦታ መጥታችሁ ትወስዳላችሁ ማለት ነው። So እዚህ ጋር ሰርቼዋለሁኝ። ያው እዚህ ጋር እንደምትመለከቱት ይሄን ይመስላል። አልአወል ሚዲያ ይላል። በጣም amazing ነው። ይሄን እንዴት እንደምትሰሩ አስቀምጬላችኋለሁኝ። ቻናላችንን በጣም ነው የሚያሳምረው፣ professional ነው የሚያስመስለው። እኔ እንደ sample ነው ይሄን የሰራሁት። እናንተ በሚያምር መልኩ መስራት ትችላላችሁ ማለት ነው። Profile picture ጨርሰናል፣ banner ጨርሰናል። አሁን video watermark ነው የሚለው። እዚች ጋር video watermark ማለት ቪዲዮአችን፣ YouTube ቪዲዮአችን እየታየ በዚች በቀኝ በኩል corner ላይ ትቀመጥና አንድ ሰው ወደዛ cursor ኡን ጠጋ ሲያደርግ subscribe የሚል አማራጭ ያመጣለታል ማለት ነው። So subscribe ለማድረግ ርቆ አይሄድም፣ ወዲያው subscribe ያደርጋችኋል ማለት። ስለዚህ upload እናደርገዋለን። Upload አድርገን ይህንም video watermark የምታደርጉት ምንድን ነው? ሎጎ ካላችሁ ሎጓችሁን ነው አንድ። ሁለተኛ የቻናል ስማችሁን ማድረግ ትችላላችሁ። ሶስተኛ ደግሞ avatar ኣችሁን መጠቀም ትችላላችሁ ማለት ነው። ስለዚህ avatar እንጠቀም። አሁን open እለዋለሁኝ። ከዛ በኋላ you see እታች ጋር እዚች ጋር እንደምትመለከቱት avatar አምጥቶልናል ማለት ነው። Video watermark ኣችን ነው። የትም ቦታ ቪዲዮአችን ላይ ታገኙታላችሁ ማለት ነው። ስለዚህ እዚህ ጋር ሶስት አማራጭ ያመጣል። End of video ይላል፣ custom start time ይላል፣ entire video ይላል። ስለዚህ የሚፈለገው ሶስተኛው option ነው፣ entire video። ይሄ video watermark ኣችን ሙሉ ቪዲዮ ላይ እንዲመጣልን ነው የምንፈልገው ማለት ነው። ስለዚህ ሙሉ ቪዲዮ ላይ ነው እንዲመጣልን የምፈልገው ብላችሁ ይሄን circle ኧን check ታደርጋላችሁ ማለት ነው። So በዚህ መልኩ እንደዚህ አድርጋችሁ ታሳምሩና then publish ትሉታላችሁ ማለት ነው። በጣም ጥሩ። እስኪ አሁን እንሂድና እንመልከተው። ለምሳሌ እዚህ ጋር ገብቼ፣ no፣ እዛም ከመሄድ እዚህ ጋር ገብቼ እዚህ ጋር your channel የምትላለች ወይም ደግሞ እዚህ ጋር view channel የሚል አለ፣ እሱን መንካት ትችላለሁ ማለት ነው። You see፣ ተመለከታችሁ አይደለ? Channel art የሚባለው ይሄ ነው። ተመልከቱት፣ ውበት አለው በጣም። እዚህ ጋር ሎጓችሁ ሊሆን ይችላል ወይም avatar ኣችሁ ሊሆን ይችላል። እንደዚህ በሚያምር መልኩ ሆኖ ቁጭ ይላል ማለት ነው። ከዛ በኋላ ሰዎችን ልክ ሲመጡ ይስባቸዋል። ይሄን banner ኣችሁን ስትሰሩ የእናንተ ቻናል ስለምን ስለምን እንደሚያጠነጥን መዘርዘር ትችላላችሁ። ሌሎች social media ምናምን መጨመር ትችላላችሁ ማለት ነው። ለዚህ sample የኔን መመልከት ትችላላችሁ። በጣም simple ነው ማለት ነው። ከዛ የሚቀረን ምንድነው? ቀጣይ የምንሰራው እዚች ጋር የቅድሟ ቦታ ላይ ማለት ነው፣ customize channel የሚለው ጋር እንመጣና እታች እዚህ ጋር setting ይላል። Setting ይላል፣ እሱ ጋር እንገባለን ማለት ነው። ወሳኝ setting ነው ማሳያችሁ። እዚህ ጋር መታችሁ ጄኔራል የሚለው ጋር currency ነው የሚለው። ስራ መስራት ሲጀምር ቻናላችሁ ክፍያችሁን በምን ይከፈላችሁ ነው የሚለው። ያው እንደሚታወቀው የአሜሪካ ዶላር ነው። ከዛ በኋላ ሁለተኛው option አለ፣ ቻናል የሚለው። እዚህ ጋርም ወሳኝ ነገር አለ። Country of የምትኖሩበት አገር እያላችሁ ነው። ወሳኝ ነገር ነው። ግዴታ United States ነው መምረጥ ያለብን ማለት ነው። ምክንያቱም ኢትዮጵያ eligible አይደለችምና ማለት ነው። Then እዚህ ጋር keyword መጻፍ ትችላላችሁ። Keyword ማለት ቻናላችሁ እዚህ ጋር የምትጽፉት ጽሁፍ ሲጻፍ ቻናላችሁ እንዲመጣ ለማድረግ ነው ማለት ነው። ስለዚህ for example ኢትዮጵያ ብላችሁ ልትጽፉ ትችላላችሁ። ከዛ comma ታደርጋላችሁ። ከዛ በመቀጠል Ethiopian news ብላችሁ comma ታደርጋላችሁ። እንደዚህ እንደዚህ እያደረጋችሁ እናንተ የሚመቻችሁን ታስገባላችሁ ማለት። ከዛ advanced setting ይላል። እዚህም ጋር አሁን ላይ የሚሰራ አይደለም፣ not important ትተውታላችሁ። እዚች ጋር ግን እናንተ ስልክ ቁጥራችሁን verify ካላደረጋችሁ ግዴታ ስልክ ቁጥራችሁን እዚህ ጋር መታችሁ verify ማድረግ ይጠበቅባችኋል ማለት ነው። ከዛ በኋላ ስትጨርሱ ሌላ የምትነኩት ነገር የለም፣ save ትሉታላችሁ ማለት ነው። So አሁን በዚህ መንገድ እንግዲህ ቻናላችንን create አድርገናል ማለት ነው። ከዚህ በመቀጠል እንግዲህ ቪዲዮ እንዴት አድርገን ነው record የምናደርገው፣ ቪዲዮ record ለማድረግስ ምን ምን ያስፈልገናል? And so on እንደዚህ የመሳሰሉ ለጀማሪዎች ልክ በጀማሪዎች level አድርጌ step by step እያንዳንዱ ነገር ለወደፊት እናያለን ማለት ነው። የዛሬው ቪዲዮ ይህን ይመስላል። Like፣ share እና subscribe ማድረጋችሁን አትርሱ። ሲቀጥል ዩቲዩብ የዛሬው giveaway join አድርጋችሁ ዶላራችሁን ማሸነፍ እንዳትረሱ። ያው ውድድሩ ላይ የምትሳተፉ አካላት PayPal account ሊኖራችሁ ግዴታ ነው ማለት ነው፣ መስፈርት ነው። እሱ ከሌላችሁ ክፍያውን በምንም ልከፍላችሁ ስለማልችል ማለት ነው። የዛሬው ቪዲዮ ይህን ይመስላል። ቻው፣ ደህና ሁኑልኝ።